የፊታችን ውበት የፈገግታችን ሚስጥር ወደ ጉሮሮ ለሚዘልቀው ምግብ አሰናጂ ክፍል ነው። እንደውም ለቃላት ተስተካክለው መውጣታቸው ሳይቀር ምክንያት ይሆናል የሰው ልጆች ጥርስ። ይህን ጥርስ ታዲያ ከልጅነት ጀምሮ በጥንቃቄና በአግባቡ መያዝ ላይ ብዙ የሚያጠይቁ ነገሮች አሉ። የሕክምናውን ምክረ ሀሳብ ከመተግበር ይልቅ አሉባልታዎች በጥርስ አያያዝ ዙሪያ ስፍራ እንዳላቸውም ይታመናል። ዶክተር እንዳለ ታምራት በሐዋሳ ኤግዞደስ የጥርስ ሕክምና ክሊኒክ ውስጥ ነው የሚያገለግሉት። ስለ ጥርሳችን አያያዝና አጠባበቅ ምን መደረግ አለበት የሚለውንም ጭምር አውግተውናል። ለመሆኑ ጥርስ በምን ምክንያት ሊቆሽሽ ይችላል? የትኞቹ ክፍሎችስ ይበረታባቸዋል?
የሰው ልጅ በተፈጥሮ አፍ ውስጥ ብዙ ባክቴሪያዎች ይኖራሉ። አብረውን የሚኖሩ normal flora የሚባሉ ባክቴሪያዎች አሉ። ከነዚህ ባክቴሪያዎች የተነሳ አንደኛ፣ ሁለተኛ ደግሞ አፋችን ውስጥ ከሚመነጨው ምራቅ የተነሳና ከምንመገበው ምግብ የተራረፉ ነገሮች ጥርሳችን ውስጥ በሚኖሩ ሰዓት አፋችን ወይም ደግሞ ጥርሳችን ይቆሽሻል እና ሁሉም ቦታ በእኩል አይቆሽሽም። በብዛት የሚቆሽሽባቸው ቦታዎች አሉ። እነዚህ ቦታዎች ምንድን ናቸው? እስኪ አንዴ ሀበይልኝ። እዚህ ምላሳችን ስር በዋናነት በመጀመሪያ ደረጃ በከፍተኛ የሚቆሽሽበት ቦታ እዚህ ምላሳችን ስር ያለው አካባቢ ሲሆን፣ ሌላኛው ደግሞ በሁለተኛ ደረጃ እዚህ ከመንጋጋችንና በጉንጫችን መካከል ያለው አካባቢ ነው በብዛት የሚቆሽሸው። ይህ ማለት ሌላውን ቦታ አይቆሽሽም ማለት ሳይሆን ሁሉም ቦታ ይቆሽሻል፣ ግን በአብዛኛው የሚቆሽሸው ይሄ ነው። ይህም ምክንያቱ ምንድነው? በብዛት ምራቅ አመንጪ የሆኑ እጢዎች ያሉት በአብዛኛው እዚህ ስር ነውና የሚመነጩት ምራቅ በብዛት እዚህ ስር ስለሆነ ከዛ የተነሳ ነው በብዛት እዚህና እዚህ ስር ሊቆሽሽ የሚችለው። ሁሉም ቦታ ግን የመቆሸሽ እድል አለው።
የጥርስ ውስጥ ቆሻሻ የሚጎዳው ድዳችንን ስለሆነ በባክቴሪያ የተበላ ሆኖ ጥርስን መደገፍ ያቃተው ይመጣል ከቆሻሻ የተነሳ። ዶክተር እንዳለ፣
ምንድነው የሚያደርገው? ድዳችን ላይ ከትንሽ ጀምሮ እያደገ በሚመጣ ሰዓት ድዳችን ኢንፌክሽን እንዲይዝ ያደርጋል። ኢንፌክሽን ማለት ያው ድዳችን ያብጣል አንደኛ። ከዛ ቀጥሎ ደግሞ ልክ ድዳችን ሲያብጥ መድማት ይጀምራል። ይሄ ደግሞ ምን ያስከትላል? የአፍ ጠረንን ይቀይራል ወይም ደግሞ ሽታ ያመጣል ማለት ነው። በዋናነት ሽታ ያመጣል። በተጨማሪ ደግሞ ምንድነው ድዳችን እንዲሸሽ ያደርጋል። ይሄ ቆሻሻ ድዳችንን ስለሚበላው ቆሻሻው ያው በባክቴሪያ የሚሰራ ነገር ስለሆነ ባክቴሪያው ድዳችንን ይበላዋል። ቀስ በቀስ እየተበላ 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 ይመጣና ጥርሳችን የሚደግፈው አካል ስለማይኖር ተነቃንቆ በራሱ ጊዜ ይወድቃል። እዛ ደረጃ ከመድረሱ በፊት ግን ህመም ይኖረዋል። ቀዝቃዛና ትኩስ ነገር በምንጠጣ ሰዓት ሁል ጊዜ አይመቸንም፣ ሁል ጊዜ ስሜት ያመጣል።
ጥርስን ከልጅነት ጀምሮ በንጽህና መያዝ እንዳይቆሽሽ ማድረግ ከተቻለ እሰየው ነው። ካልሆነ ግን በመታጠብ ጥርሳችንን እስከ ማጣት ሊያደርስ ከሚችል ቆሻሻ መታደግ ያስፈልጋል። በሕክምናውም ቢሆን የጥርስ እጥበት ጥቅም እንጂ ጉዳት የለውም።
ጥርስ ማጠብ ማለት ጥርስ ላይ ያለውን ቆሻሻ ማንሳት ወይም ደግሞ ማጽዳት ማለት ነው። ልክ ሌላው የሰውነታችን አካል ሲቆሽሽ ታጥበን ንጹህ እንደምንሆነው ሁሉ ጥርሳችንንም በማሳጠብ አብዛኛው ኃላፊነት የኛ ቢሆንም ቤታችን የጥርሳችን ንጽህና መጠበቁ ኃላፊነቱ የኛ ቢሆንም ነገር ግን ከኛ አቅም በላይ የሆኑ ደግሞ በሕክምና ደረጃ ሊደረጉ የሚገቡ የንጽህና መጠበቂያዎች አሉ። Scaling ይባላል በእንግሊዘኛው ቋንቋ፣ ወይም ደግሞ ጥርስን ማጠብ ወይም ደግሞ ማጽዳት። ይህንን ማድረግ እጅግ አስፈላጊ ነው። ጥርስ ላይ የሚያመጣው ምንም አይነት የጎንዮሽ ጉዳት የለም።
ጥርስ ንጽህናው መጠበቅ ያለበት ካደግን በኋላ ሳይሆን በልጅነት ነው። ለዚህ ደግሞ ወላጆች ኃላፊነት አለባቸው ይላሉ ባለሙያው። ጥርስን ለማጽዳትም ጠዋትና ማታን ከምግብ በኋላ ቢመረጡ ጥሩ ነው።
እዚህ ላይ ወላጆች እንግዲህ ትልቅ አስተዋጽኦ አላቸው። ልጆቻቸው ከልጅነት ጀምሮ የጥርሳቸውን ንጽህና መጠበቅን እንዲለማመዱ በማሳየት ጭምር ወላጆች ይህንን ኃላፊነት መወጣት አለባቸው። በዋናነት የጥርሳችንን ንጽህና በመጠበቅ ነው ጥርሳችንን ልንታደግ የምንችለው። በቀን ሁለት ጊዜ በማጽዳት፣ በተለይ ደግሞ ማታ ልንተኛ ስንል ከእራት በኋላ ጥርሳችንን ማጽዳት፣ ጠዋት ጠዋት ደግሞ ከቁርስ በኋላ፣ ቁርስ ከመብላታችን በፊት ሳይሆን ቁርሳችንን በልተን የምንጠቀመውን ሁሉ ከተጠቀምን በኋላ ሻይ ቡናችንንም ከጠጣን በኋላ ነው ጥርሳችንን ማጽዳት ያለብን።
ዶክተር እንዳለ ታምራት እንደ ጥርስ ሐኪም የሰው ልጅ ጥርሱን ለምን መጠበቅ አለበት ለሚለው ይህን ይመክራሉ።
ጥርስ ከሌለ ሰው ምግቡን መመገብ አይችልም። ጥርስ ለማኘክ ወይም ደግሞ ለመብላት ያገለግላል። ጥርስ የሌለው ሰው ጥርስ እንዳለው ሰው መብላት አይችልም። አንደኛው ይሄ ነው። ሁለተኛው ነው ትልቁ ደግሞ ለውበት ያገለግላል። አንድ ጥርስ ያለውና ጥርስ የሌለው ሰው በጣም ነው የሚለያየው። ስለዚህ ጥርሳችን ለውበታችን፣ የፈለገ ቆንጆ ብንሆን ጥርስ ከሌለን ዋጋ የለንም ወደሚለው ደረጃ ነው የሚወስደው። ስለዚህ ጥርስ ለውበት በጣም ያስፈልጋል። ሶስተኛው ጥርስ ለንግግር ያስፈልጋል። አይደለም ሁሉንም ጥርስ ያጣ ሰው፣ አንድ ጥርስ እንኳን የተነቀለበት ሰው ንግግሩ በጣም ይቀየራል። አንዳንድ ቃላቶች ወይም አንዳንድ ፊደላቶች ያለ ጥርስ የማይወጡ፣ ያለ ጥርስ የማይሰሩ ፊደላት አሉ። ስለዚህ ለንግግር ጥርስ በጣም ይጠቅማልና የጥርስ ጥቅም በጣም ብዙ ነው። ስለዚህ ጥርሳችንን በተገቢ መንገድ እንጠብቅ እላለሁ። እኛ ደግሞ ተምረን እዚህ ያለነው እናንተን ለማገልገል ነው። ስለዚህ ኑ በደስታ እናገለግላለን።